ባለፈው ሳምንት በአዲስ አበባ የተገደሉት የፋኖ አመራር ቤተሰቦች ታሰሩ። ይህ በእንዲህ እንዳለ በአማራ ክልል ጎጃምና አዊ ውጊያዎች መቀጠላቸውን መከላከያ ሰራዊት አረጋግጧል። ሰራዊቱ በዳንግላ አካባቢ በፋኖ ታጣቂዎች የደፈጣ ጥቃት ተጥሎበት እንደነበርም ገልጿል። አንድ የኮማንዶ ክፍለ ጦር አመራር በበኩላቸው አማራ ክልልን እያመሰ ያለው ፋኖ ሳይሆን በፋኖ ስም የሚንቀሳቀስ ቡድን ነው ማለታቸው እያነጋገረ ነው። የክልሉን ነባራዊ ሁኔታ የተመለከተ ጥንቅርም ይዘናል። የተሰደዱ ባለስልጣናት በቆቦ ከተማ መሽገዋል። ህወሓት ራያ ሙሉ በሙሉ መቆጣጠሩን ተከትሎ ቆቦ ከተማ ተጨናንቃለች። 10,000 በላይ ነዋሪዎች በተፈናቀሉበት በሰሞነኛው የህወሓት ጥቃት በወልዲያ ከተማ ውጥረት መንገሱ ተሰምቷል። ይህን ተከትሎ የወልዲያ ከተማ አስተዳደር ጸጉረ ልውጥ ካያችሁ ጠቁሙኝ የሚል ማሳሰቢያ ለነዋሪው ሰጥቷል። የተሰደዱ የራያ ባለስልጣናትም ስለ ሰሞነኛው የህወሓት ጥቃት አዲስ መረጃን አጋልጠዋል። ዝርዝሩን ትሰሙታላችሁ። የብርሃኑ ነጋ ኢዜማ ብልጽግና ህዝቡን ይቅርታ ይጠይቃል። እስካሁን ብልጽግና ለፈጸመ ህገወጥ ተግባር የኢትዮጵያን ህዝብ ይቅርታ ይጠይቅ ሲል በትላንት ማምሻውን ባወጣው መግለጫ አስታውቋል። የብርሃኑ ነጋ ኢዜማ ይህን ያለው ቢቢሲ በትላንትናው ዕለት የብልጽግና ፓርቲ አስተዳደር በህቡዕ የሚዲያ ሰራዊት አቋቁሟል የሚል የምርመራ ሪፖርት ማውጣቱን ተከትሎ ነው። እነዚህና ሌሎች መረጃዎችን አጠናቅረናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ አክብሮታዊ ግብዣችን ነው። ወደ መረጃዎቹ እናምራ። የተሰደዱ ባለስልጣናት በቆቦ ከተማ መሽገዋል። ህወሓት ራያ ሙሉ በሙሉ መቆጣጠሩን ተከትሎ ቆቦ ከተማ ተጨናንቃለች። በ10 ሺዎች የሚቆጠሩ ነዋሪዎችን ባፈናቀለው የሰሞነኛው የህወሓት ጥቃት በወልዲያ ውጥረት ነግሷል። ይህን ተከትሎ የከተማው አስተዳደር ጸጉረ ልውጥ ካያችሁ ጠቁሙኝ የሚል ማሳሰቢያ ለነዋሪው ሰጥቷል። የተፈናቀሉና የተሰደዱ የራያ አካባቢ ባለስልጣናትም ስለ ሰሞነኛው ጥቃት አዲስ መረጃን አጋልጠዋል። በአወዛጋቢዎቹ የራያ አካባቢዎች ባለው አለመረጋጋት ምክንያት የተፈናቀሉ ነዋሪዎች በቆቦ፣ በሰቆጣ፣ በወልዲያና በሐሙሲት ከተሞች መጠለላቸው ተሰምቷል። ካለፈው ሳምንት መጨረሻ ጀምሮ ከትግራይ ኃይሎች በተደረጉ የተኩስ ልውውጦች አለመረጋጋት ውስጥ የገቡት ስድስቱ የራያ ወረዳና ከተማ አስተዳደሮች በአማራ ክልል መንግስት ስር በተመሰረቱላቸው መዋቅሮች ስር መተዳደር ማቆማቸውንም አራት የወረዳዎቹ አመራሮች ለቢቢሲ ተናግረዋል። የሰሜን ኢትዮጵያ ጦርነትን ተከትሎ የማንነት ጥያቄ ይነሳባቸው የነበሩት የራያ አካባቢዎች በአማራ ክልል ስር መግባታቸው ይታወሳል። የክልሉ መንግስት በእነዚህ አካባቢዎች መዋቅሩን ዘርግቶ በሾማቸው አመራሮች ወረዳና የከተማ አስተዳደሮቹ እንዲመሩ አድርጎም ቆይቷል። ከዚህ ሳምንት መጀመሪያ አንስቶ ግን እነዚህ አመራሮች አካባቢዎቹን ለቀው ወጥተዋል። ቢቢሲ ያነጋገራቸው የዛታና ወፍላ ወረዳ ዋና አስተዳዳሪዎች እንዲሁም የአላማጣና ኮረም ከተማ ከንቲባዎች ከተፈናቃዮች ጋር አንድ ላይ መጠለላቸውን ገልጸዋል። ሌሎች የወረዳና የከተማ አስተዳደር አመራሮችን በተመሳሳይ አይነት ሁኔታ ውስጥ እንደሚገኙ ጠቁመዋል። በራያ አላማጣ ከተማ ከ60 በላይ የወረዳና ቀበሌ አመራሮች ኃላፊነት ላይ እንደነበሩ የሚናገሩት የአላማጣ ከንቲባ አቶ ኃይሉ ሁሉም አመራሮች ከአካባቢው ለቀው መውጣታቸውን አመልክተዋል። የዛታ ወረዳም ካሉት 18 አመራሮች ውስጥ 16ቱ መውጣታቸውን የወረዳው ዋና አስተዳዳሪ አቶ ካሳሁን ጠቅሰዋል። በወፍላ ወረዳ ውስጥ የነበሩት ከ40 በላይ አመራሮችን በተመሳሳይ አካባቢውን ለቀው ወደ ቆቦ፣ ሰቆጣና ወልዲያ አካባቢዎች መሄዳቸውን የወፍላ ወረዳ ዋና አስተዳዳሪ አቶ ፍስሐ ተናግረዋል። በአሁኑ ሰዓት የተፈናቀሉ አመራሮች ከዞን መስተዳደር ጋር ንግግር እያደረጉ መሆኑን ታውቋል። እነዚህን ውይይቶች እንደጨረስን በቀናት ውስጥ አዲስ ነገር ይኖራል ሲሉ አቶ ፍስሐ ተደምጠዋል። ከዞን አመራሮች ጋር ውይይት መደረጉን ያረጋገጡት የአላማጣ ከተማ ከንቲባ አቶ ኃይሉ የመንግስትን አቅጣጫ እየጠበቅን ነው ሲሉ ተደምጠዋል። የትግራይ ኃይሎች በተለይም የገጠር ቀበሌዎችን መቆጣጠራቸውን የዛታ ወረዳ ዋና አስተዳዳሪ አቶ ካሳሁን መኮንን እና የወፍላ ወረዳ ዋና አስተዳዳሪ አቶ ፍስሐ ሞላ አረጋግጠዋል። ይህን ተከትሎም የሁለቱ ወረዳ አመራሮችና ነዋሪዎች ከማክሰኞ ዕለት ጀምሮ ወደ አጎራባች አካባቢዎች ሸሽተዋል። ቢቢሲ ያነጋገራቸው አምስት የኮረምና አላማጣ ከተማ ነዋሪዎች በሰሜን ወሎ ዞን በሚገኙት ቆቦና ወልዲያ ከተሞች እንዲሁም ሰቆጣ ዋግምራ ብሔረሰብ አስተዳደር ስር በሚገኙት ሰቆጣ ከተማና ሐሙሲት ቀበሌ ተጠልለናል ብለዋል። ተፈናቃዮቹ በ10 ሺዎች የሚቆጠሩ ሰዎች ከእነዚህ አካባቢዎች መጠለላቸውን ተናግረው የአላማጣ ከተማ ከንቲባ አቶ ኃይሉ አበራ በበኩላቸው 30 ሺህ ገደማ የራያ አካባቢው ነዋሪዎች ተፈናቅለዋል ሲሉ ተደምጠዋል። አብዛኞቹ የራያ አካባቢዎች ተፈናቃዮች የሚገኙት በሰሜን ወሎ ቆቦ ከተማ ነው። በተለይም ከራያ አላማጣና ራያ ባላ ወረዳዎች እንዲሁም ከአላማጣና ኮረም ከተሞች የተፈናቀሉ ነዋሪዎች ቆቦ ውስጥ እንደሚገኙም ታውቋል።
ወደ ከተማዋ በጎረፉ ተፈናቃዮች ምክንያት ቆቦ ከተማ መጨናነቋን የሚናገሩት ምንጮች ከከተማዋ አቅም በላይ ሕዝብ ተጨምሮ በሄድክበት ሁሉ ወንበሮች ሙሉ ናቸው። ሁሉም ቦታ በሰውም በባጃጅም ተጨናንቋል። የተፈናቃይ መምጣትን ተከትሎ እንደ ሻይ ምግብ ቤት የሚከፈቱ አሉ። የማረፊያ ቦታ ታጥተው ወደ ሮቢት የሚሄዱም አሉ። አልጋ ጭራሹን አይገኝም ሲሉ የከተማዋን ሁኔታ የአይን እማኞች ተናግረዋል። ባለፈው ሳምንት በአዲስ አበባ የተገደሉት የፋኖ አመራር ቤተሰቦች ታሰሩ። ይህ በእንዲህ እንዳለ በአማራ ክልል ጎጃምና አዊ ውጊያዎች መቀጠላቸውን መከላከያ ሰራዊት አረጋግጧል። ሰራዊቱ በዳንግላ አካባቢ በፋኖ ታጣቂዎች የደፈጣ ጥቃት ተጥሎበት እንደነበርም ተገልጿል። ባለፈው ሳምንት አርብ በአዲስ አበባ የተገደሉት የፋኖ አማጺ አመራሮች ሁለት የቤተሰብ አባላት መታሰራቸው ተሰምቷል። ባለፈው አርብ በአዲስ አበባ የተገደሉትና መንግስት ጽንፈኛ እያለ የሚጠራው የፋኖ አመራሮች ሁለት የቤተሰብ አባላት መታሰራቸውን የአሜሪካ ድምጽ ከምንጮቼ ሰምቻለሁ ሲል ዘግቧል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ አንድ የሟቾች የቤተሰብ አባል አስክሬን ለመጠየቅ ወደ አዲስ አበባ ፖሊስ ኮሚሽን ያመሩ ሁለት የቤተሰብ አባላት ተይዘው መታሰራቸውን ለአሜሪካ ድምጽ ገልጸዋል። የሟቾቹ ወላጅ እናቶችም እስካሁን ድረስ አስክሬን መውሰድ እንዳልቻሉ ግለሰቡ ጠቁሟል። ስለ ጉዳዩ ከአዲስ አበባና ከፌዴራል ፖሊስ ተቋማት የተሰጠ ማብራሪያ እንደሌለ የአሜሪካ ድምጽ በዘገባው አካቷል። ይህ በእንዲህ እንዳለ በአማራ ክልል የፋኖና የአገር መከላከያ ሰራዊት ውጊያ በበርካታ አካባቢዎች ቀጥሏል። በአዊ ጎጃምና ሰሜን ሸዋ ውጊያዎች መቀጠላቸው ተሰምቷል። የመከላከያ ሰራዊት በበኩሉ ባሰራጨው መረጃ በአዊና ሰሜን ጎጃም ከ20 በላይ ፋኖችን ደመሰስኩ ብሏል። የሬጅመንት አዛዥ የሆኑት ሌተናል ኮሎኔል ገረመው ሙሉነህ ጃዊ ወረዳ ወርቅ ሜዳ አካባቢ አሰታቦ ቀበሌ ከፋኖ ጋር የተኩስ ልውውጥ መደረጉን ገልጿል። በዚህ የተኩስ ልውውጥ 13 ፋኖችን ደመሰስን ሲሉ አዛዡ ተደምጧል። በዳንግላ ወረዳ አበድረ መድኃኔዓለም አካባቢ የተሰማራው ሬጅመንት አዛዥ ሻለቃ አባይነህ ፈለቀ በበኩላቸው በዚህ አካባቢ ሰራዊቱ ላይ የፋኖ ታጣቂዎች የደፈጣ ጥቃት ጥለው እንደነበር ተናግረዋል። ደፈጣውን አስወግደን 10 ፋኖ ደመሰስን ያሉት አዛዡ መሳሪያዎችንም ማረክን ብለዋል። ሰሜን ሸዋ የተሰማራው ኮማንዶ አመራሮች ደግሞ በአማራ ክልል እያመሰ ያለው ፋኖ ሳይሆን በፋኖ ስም የሚንቀሳቀስ ቡድን ነው የሚል አነጋጋሪ አስተያየት ሰጥቷል። የኮማንዶ ክፍለ ጦር አመራሮች በሰሜን ሸዋ ዞን መሃል ሜዳ ከተማ ባደረጉት ውይይት ላይ ነው የክፍለ ጦሩ ዋና አዛዥ ኮሎኔል ሳዲቅ መሐመድ ክልሉን እያመሰ ያለው በፋኖ ስም የሚንቀሳቀስ ቡድን ነው ያሉት። 8 ወራትን የተሻገረው በክልሉ ያለው ወታደራዊ ግጭት በድርድር እንዲቋጭ በርካቶች እየጠየቁ ነው። ሆኖም እስካሁን ድረስ ከሁለቱም ወገኖች ይፋዊና አዎንታዊ ምላሽ ሲሰጥ አልታየም። የብርሃኑ ነጋ ኢዜማ ብልጽግና ህዝቡን ይቅርታ ይጠይቃል። የብልጽግና ፓርቲ እስካሁን ለፈጸመው ህገወጥ ተግባር የኢትዮጵያን ህዝብ ይቅርታ ይጠይቅ ሲል ማምሻውን መግለጫ አውጥቷል። የኢዜማ የብልጽግና ፓርቲ አስተዳደር ህቡዕ የሚዲያ ሰራዊት አቋቁሟል መባሉን ተከትሎ የኢትዮጵያ ህዝብን ይቅርታ ጠይቆ ፍትህ ያስፍን የሚል መግለጫን ይዞ ወጥቷል። ገዢው ብልጽግና ፓርቲ የሚዲያ ሰራዊት የሚል መጠሪያ ያላቸው የፓርቲው አባላት የመንግስትን ገጽታን በሰው ሰራሽ መንገድ መገንባትና መንግስትን በሚተቹና በሚቃወሙ ግለሰቦች ላይ ደግሞ የሐሰተኛ መረጃ እንዲሁም የጥላቻ ንግግር የሚሆኑ ጽሁፎችና ምስሎች ማሰራጨቱን ትላንት ቢቢሲ በምርመራ አረጋግጫለሁ ማለቱ አይዘነጋም። የፌስቡክ እናት ኩባንያ ሜታ ጉዳዩን እንዳረጋገጠ ያስታወሰው ኢዜማ ድርጊቱ የገዢውን ፓርቲ ሀሳብን የመግለጽ መብትን በመጨፍለቅ አምባገነንነቱን ከማሳየት ባለፈ በውዳሴ ከንቱ ራስን አሸዋ ላይ የማቆም አካሄድ ነው ሲል ተችቷል። የገዢው ፓርቲ ኃላፊዎች የኃላፊነት ቦታቸው ሊያስጠብቅላቸው የሚችል የትኛውንም ነገር ከማድረግ እንደማይመለሱ በአገር አቀፉ ምርጫ ወቅት ያደረጓቸው ነገሮች ማስታወስ በቂ ነው ሲል ኢዜማ ከሷል። ድርጊቱ ከአንድ መንግስት የሚጠበቅ አይደለም ያለው ፓርቲው የህግ አካላት በተቀመጡ የወንጀል ድንጋጌዎች መሰረት ተጠያቂነት ያስፍኑም ሲል ጠይቋል። ከአንድ ወር ገደማ በፊት ሮይተርስ የዜና ወኪል ከ30 በላይ የፌዴራልና የአካባቢ ባለስልጣናትን፣ ዳኞችን፣ ጠበቆችን፣ ባለስልጣናትና በደል የሚደርስባቸውን ሰለባዎች በማነጋገር አደረግኩት ባለው ምርመራ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ከወራት በኋላ ኮሪ ኔገኛ የተባለ የስውር የደህንነት ኮሚቴ መቋቋሙን ዘግቦ ነበር። ይህ የደህንነት ኮሚቴ በጠቅላይ ሚኒስትሩ እውቅና መመስረቱ የተገለጸ ሲሆን ቋሚ አባላት ያሉትና በአዲስ አበባ የብልጽግና ህንፃ ውስጥ የራሱ የሆነ ቋሚ ቢሮና አዳራሽ እንዳለው በመግለጽ የሀገር ሽማግሌዎች ግድያና የታዋቂውን የአርቲስት ሃጫሉ ሁንዴሳ ግድያ እንዲሁም በሱ ግድያ ዙሪያ የሚካሄዱ የአፍኖ ማሰርና የ200 ንጹሐንን ግድያ ላይ ኃላፊነቱን እንደሚወስድ ተገልጾ ነበር። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።